ይስጥልኝ ውድና የተከበራችሁ የኢትዮ ፍቅር ቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ የሚሆነው በርዕሱ ላይ እንዳያችሁት የፀጉር ቅባት አሰራር በቤታችን ውስጥ በሚለው ነው የመጣሁት። ውድ ቤተሰቦች እንግዲህ ቪዲዮውን ከወደዳችሁት like በማድረግ ጀምሩ፣ ለሌሎችም እንዲደርስ share ማድረግ እንዳትረሱ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን on እያደረጋችሁ ቤተሰብ መሆን ትችላላችሁ። ነባር ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። ስለምሰጡኝ ሀሳብ አስተያየት፣ አይዞሽ በርቺ ከጎንሽ ነን እያላችሁ ለምታበረታቱኝ ውድ ቤተሰቦቼ እጅግ በጣም አመሰግናለሁ። ዛሬ እንግዲህ የማሳያችሁ የፀጉር ቅባት ከዘንጀብል እንዴት እንደምሰራ የማሳያችሁ ይሆናል ማለት ነው። የዘንጀብል ቅባት እንግዲህ ብዙዎቻችሁ ታውቁታላችሁ። ብዙ ሰዎች ለፀጉር ማሳደጊያ ብለው እንደሚገዙ ማለት ነው። ስለዚህ እኛ ለምን እንገዛለን? በቀላል መንገድ በቤታችን ውስጥ ሰርተን ለምን አንጠቀምም በሚለው እኔ ሰርቼ ሞክሬ የተጠቀምኩበትን ለእናንተ የማካፍለው ይሆናል ማለት ነው። ቪዲዮን እስከ ፍጻሜ ማየት እንዳትረሱ። ከወደዳችሁ አሁንም በድጋሚ share ማድረግ እንዳትረሱ። እዚህ ጋር እንደምታዩት እንግዲህ organic ዘንጀብል አለኝ፣ የታጠበ ነው በመጀመሪያው ነው እና ልጬዋለሁ። በእንደዚህ አይነት መልኩ መጀመሪያ ማጠባችሁን እንዳትረሱ። ማጠብ አይከፋምና እንግዲህ በመጀመሪያ እየታጠበ ቢሆን ይመረጣል ማለት ነው። ይሄ ለፀጉራችን የምንጠቀመው ነገር ስለሆነ side effect እንዳያመጣብን ነው እንጂ ለሌላ ነገር አይደለም ማለት ነው። ስለዚህ እኔ መጀመሪያ አጥቤ ስለነበረ በእንደዚህ አይነት መልኩ ቆራርጬዋለሁ ማለት ነው። ይሄን ደግሞ እንደዚህ የምቆራርጠው እንዲፈጭልኝ ጁሱ በደንብ እንዲወጣልኝ ነው ማለት ነው። በደንብ እንዲፈጭልኝ ነው፣ እንዳያስቸግር ማለት ነው። ሲፈጭ በእንደዚህ አይነት መልኩ በትናንሹ ደቀቅ አድርጋችሁ ትቆራርጡታላችሁ ማለት ነው። ግን መፍጫ ሁላችሁም በሚመቻችሁና ባላችሁ መፍጫ መፍጨት ትችላላችሁ ማለት ነው። ያው የኔ ትንሽም ስለሆነች ለዚህ ነው ትናንሽ አድርጌ የምቆራረጠው ማለት ነው። በደንብ ውሃውም ይወጣልናል፣ ጁሱ በደንብ የምንፈልገው ይወጣልናል ማለት ነው። እንግዲህ የዘንጀብሉ መጠን ደግሞ እዚህ ጋር መወሰን አይቻልም፣ እንደ ፍላጎታችሁ ነው። ለብዙ ጊዜም ስለሚቆይ አብዝታችሁም ሰርታችሁ ማስቀመጥ ትችላላችሁ። አይ ቶሎ ቶሎ ነው ሰርቼ የምጠቀመው የምትሉም ደግሞ በትናንሹ ሰርታችሁ ቶሎ ቶሎ መጠቀም ትችላላችሁ ማለት ነው። ያው እኔ አንድ ጊዜ ሰርቼ ነው የማስቀምጠው፣ by the way ለብዙ ጊዜ ይቆያል፣ ምንም አይሆንም ማለት ነው። እና እዚህ ጋር ደግሞ የሎሚ ልጣጭ ነው የምጠቀመው ማለት ነው። የሎሚ ልጣጭም ጥቅም አለው። ያው ሎሚ ቫይታሚን እንዳለው ሁላችንም እናውቃለን። ለጸጉራችን ለጥንካሬው በጣም አሪፍ ነው፣ ለሚያሳክከን ማለት ነው። ስለዚህ ሙሉ የሎሚ ልጣጭ ሳይሆን ግማሹን ልጣጩን ብቻ ነው የምጠቀመው ማለት ነው። እሱም እንዲፈጭልን ጁሱ በደንብ እንዲወጣልኝ በእንደዚህ አይነት መልኩ ቆራርጠዋለሁ ማለት ነው። ስለዚህ እናንተም በእንደዚህ አይነት መልኩ መቆራረጣችሁን እንዳትረሱ እና መፍጫውም ይወስናል። እዚህ ጋር ይችኛዋ ትንሽ ስለሆነች ነው በድጋሚ እኔ ስለዚህ በእንደዚህ አይነት መልኩ ቆራርጨዋለሁ ማለት ነው። እና እኔ የምጠቀመው ደግሞ እዚህ ጋር ማለት ነው እናንተ ያላችሁትን የፀጉር ቅባት ይወስናል። ምክንያቱም እናንተ ለእናንተ የሚስማማውን ማለት ነው። እኔ ብዙውን ጊዜ ለፀጉሬ የምጠቀመው ቅባቶች ስሰራ የምጠቀመው olive oil ነው ብዙውን ጊዜ ማለት ነው። የሚስማማኝ olive oil ስለሆነ ማለት ነው። እናንተ ግን ያላችሁ ለራሳችሁ የሚስማማችሁትን የቅባት ትወስናላችሁ ማለት ነው፣ ትመርጣላችሁ ማለት ነው። ስለዚህ እኔ እዚህ ጋር olive oil አዘጋጅቻለሁ ማለት ነው። እዚህ ጋርም አሁንም መጠኑን መወሰን አይቻልም፣ እንደ ቤተሰብ ብዛት ነው፣ እንደ ፍላጎት ነው ማለት ነው። ስለዚህ አብዝታችሁ መስራት ትችላላችሁ፣ ግን ጁሱ በደንብ እንዲወጣላችሁ ዘይቱን በዛ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር ደግሞ አንዳንድ ሰዎች sunflower oil ም ይጠቀማሉ እና ብዙ ሰዎችም ተጠቅመውታል። ግን እኔ የምጠቀመው olive oil ነው። በዚህ አጋጣሚ እንግዲህ olive oil የሌላችሁ sunflower oil መጠቀም ትችላላችሁ ማለት ነው። የ olive oil ቦታ ማለት ነው።
ሌላ ደግሞ avocado oil ም ሊኖር ይችላል፣ coconut oil፣ ብዙ አይነቶች አሉ ማለት ነው። እናንተ የሚስማማችሁትን ትጠቀማላችሁ ማለት ነው። ስለዚህ ከዘንጅብሉና ከሎሚ ልጣጭ በዛ ያለ ሊሆን ይገባል ማለት ነው። ዘይቱ በደንብ እንዲፈጭልን፣ በደንብ ጁሱ እንዲወጣልን ቅባቱን ወይ ደግሞ ዘይቱን oil ኡን ማለት ነው በዛ ማድረግ አለብን ስንፈጨው በደንብ እንዲፈጭልን ማለት ነው። እና እኔ በእንደዚህ አይነት መልኩ ጨምሬዋለሁ ማለት ነው። ፈጭቼ እስከምመለስ ድምፁ እንዳይረብሽ እዚህ ጋር silent አደርጋለሁ ማለት ነው። አብራችሁን ቆዩ። ተመልሼ መጥቻለሁ። እንግዲህ ስፈጭ ድምፁ እንዳይረብሽ ዘግቼ ነበር ማለት ነው። እና በእንደዚህ አይነት መልኩ ፈጭቼ ጨርሼዋለሁ። በደንብ ክሬም አድርጌ ድቅቅ አድርጌ ነው የፈጨሁትኝና በደንብ ድቅቅ ባለ ማጥለያ ማጥለል አለባችሁ ማለት ነው። በደንብ ስለሚፈጭ እንዳያልፍ በደንብ ለማጥለል ግን ትናንሽ ቀዳዳ ባለው እንትን ማጥለያ ብታጠሉ በጣም አሪፍ ነው ማለት ነው። እና እኔ ፈጭቼ ጨርሼ በእንደዚህ አይነት መልኩ አጥልየዋለሁ ማለት ነው። ከለሩ ራሱ በጣም የሚያምር በጣም ደስ የሚል ነው። ፀጉራችንም እንደዚሁ ውብ ይሆናል ማለት ነው። ልክ ከለሩ በሚያምር መልኩ ፀጉራችንም የሚያንጸባርቅ ፀጉር ይሆነናል ማለት ነው። ፀጉራችን ልክ ታጥበን ስንጨርስ እዛው ውሃ እንዳለ ሳይደርቅ ፀጉራችንን መቀባት አለብን ማለት ነው። ምክንያቱም ከደረቀ በኋላ ፀጉራችን ብንቀባው ራሱ ቅባቱ ራሱ አይይዝልንም ማለት ነው። ልክ ታጥበን ስንጨርስ ፀጉራችንን ወዲያው ቅባት ሞቅ ማድረግ አለብን። ሁሌ ፀጉራችንን ስንቀባ ቅባት ሞቅ ማድረግ አለብን። ምክንያቱም ግዴታ በእሳት ላይ ሳይሆን የሞቀ ውሃ ውስጥ ራሱ በማድረግ ለብ ያለ ዘይት ቅባት ሲሆን በጣም አሪፍ ነው ለፀጉራችን፣ ይይዛል፣ ፀጉራችንንም ያለሰልስልናል ማለት ነው። እና ለእኔ በእንደዚህ አይነት መልኩ ሁለት መቀቢያ ወጥቶልኛል። እናንተም በየራሳችሁ መቀቢያ መጠቀም ትችላላችሁ። እንግዲህ ሁሉም የየራሱ የሆነ መቀቢያ ይኖረዋል ብዬ አስባለሁ። ስለዚህ በጣም አሪፍ ነው፣ ተጠቀሙት። እኔ ወድጀዋለሁ ማለት ነው። እናንተም ደግሞ ተጠቅማችሁ ከተጠቀማችሁት ከወደዳችሁት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ ይሆንላችሁ። እንግዲህ በጣም ይቅርታ ሰው ቤት ከባድ ነው፣ እየተቀባው ባለማሳየቴ በዚሁ ይቅርታ መጠየቅ እፈልጋለሁ። ትክክለኛው መንገድ ግን ይሄ ለራሴ የምጠቀማቸው ቅባቶችን ነው ማሳያችሁ ማለት ነው። ያው የሰው ቤት ይከብዳል፣ ትረዱኛላችሁ ብዬ አስባለሁ። እና የልጆች ቤትም ስለሆነ ይከብደኛል ማለት ነው። በዚህ አጋጣሚ እንግዲህ ይቅርታ መጠየቅ እፈልጋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ ጤና፣ አንድነት ከሁላችን ጋር ይሁን። እግዚአብሔር አምላክ ደግሞ እኛንም በሰላም ወደ ሀገራችን ይመልሰንና ሀገራችንን ስንገባ እንግዲህ በቪዲዮ እንመጣለን ማለት ነው። እንግዲህ ለጊዜው በእንደዚህ አይነት መልኩ አብረን እንቆያለን። ውድ ቤተሰቦችን ለነበረን ቆይታ ከልብ አመሰግናለሁ። Bye bye።